ማህሌት ስዕል በብጥስጣሽ ጨርቆች ላይ። ደራሲ አዳም ረታ፣ ተራኪ ይልፋሸዋ ይርጴ። ማህሌት ከተሰኘ አጫጭር ልቦለዶች መድብል ውስጥ የተወሰደ። ሊመሽ ነው። ፀሐይ የምዕራቡን ሰማይ ሐምራዊ ቀብተዋለች። የእንጦጦ ተራራ ሰንሰለት ደብዛዛ ሰማያዊ ቀለም ይዟል። ማርያም ቤተክርስቲያን አትታይም። ክፍሉ መብረድ ጀምሯል። በተዘጋው በር ስር ስሩን የሚገባው ውርጭ የመቀመጥ ምቾት ነሳት። ቀዘቀዘሽ? አዎ አለች። ልጨርስ ነው። ብርድ ቢመታኝ ኃላፊነቱን ትወስዳለህ። ሳቅ ብላ። ግድ የለም አሳክማለሁ። ከአገጭሽ ትንሽ ቀና በይ። ግሩም ነው። ቤቷ ቀለም ቀለም ትሸታለች። ከሸራው ጀርባ ተሸሽጎ ቆይቶ እሷን ለማየት ብቅ አለ። ብርድ ልብስ ደርቢ፣ ይኸውልሽ። ሲጋራና ጢስ ቡና ካለ ይሻለኛል። መጣውሽ። ትቷት ወደ ፎቁ ክፍል እየሮጠ ወጣ። ጥቂት ቆይቶ ከአናቱ በላይ ያለው የእንጨት ወለል ላይ ዱካው ሰማችው። የረገጣት መሰላት። ተቀመጪ በላት መልክ ተቀምጣ አገጯን ቀና አድርጋ እንደሚስም ከንፈሯን አሞጥሞጠች። ፀጉሯን ከመሃል አናቷ ወደ ጎን ስባ ጆሮዋን አለበሰችው። አይኖቿን ከድና ሰዓሊው አድርጊው ያላትን እንደገና ለመድገም በብርድ የዶሮ ቆዳ የመሰለ ሰውነቷን ለማሞቅ በእጆቿ እያሻሸች በእርምጃው ወዳለችበት የምድር ክፍል ሲወርድ ሰማችው። በሩን ከፍቶ እንደገባ ራቁቴን ከመሆን ብርድ ልብስ ለብሼ አይሻልም? አይሻልም። ለምን? ግልጽ አይሆንም። የሚስመኝ ሰው እስካናካቴው የት አለ? ለእኔ ግልጽ አይደለም። እሱን እኔ ፈጥረዋለሁ። ምን ይመስላል? ምን አይነት ወንድ ደስ ይልሻል? ቀጭን፣ ረዘም፣ ለስላሳ ፀጉር፣ ሴታ ሴት መልክ። አይሄድም። ላንቺ ለስላሳ ሰውነት፣ ላንቺ ውብ የሴት ሰውነት ሴት የመሰለ ወንድ አይሆንም። ዝም አለች። ቡናውን ቀርቶላት ሲጋራውን አቀጣጥሎ ከሸራው ጀርባ ገባ። የስዕሉን ስም ምን ትለዋለህ? ርዕስ የለኝም እስካሁን። የምትስለውን እያወክ ሲያልቅ እናያለን። ቡናሽን አልጨረስሽም? ሲጋራ እስኪያምጣልኝ። ጨርሻለሁ። ከሸራው ጀርባ የተጨማደደ የኒያላ ፓኬት ወደ እግሯ እየተከባለለ መጣ። እንዳዘዛ ተቀመጠች። እንደዚህ ተስሜ አላቅም። ከሸራው ጀርባ ወጥቶ የቀለም ብሩሹን እንደያዘ በተመስጦ አያት። ሁለት ባል አግብተሽ የለም? ሁለት ባል? አዎ። ትንሽ ሳቅ አለ። ይህን ስዕል ያየ ማንም ሰው ፍቅርን ማወቅ ይፈልጋል። ከመኖሪያዋ ርቃ ካለች አንዲት መንደር አባቷ ሸጋው ለሚባል አንድ ብላቴና እንደሚድሯት በአድባራቸው ይማማላሉ። ከልጁ አባት ጋር ቆንጆ ነበረች። ብላቴናው አጎቱ ዘንድ አዲስ አበባ ለስራ ይመጣል። አጎቱ የእርሷ አባት ጓደኛም ነበሩ። አንድ ጊዜ ልብሶች አመጣላት፣ ጥሎሽ። እሷ ግን አላወቀችም ነበር። ባሏ ይሆናል የተባለው ልጅ እንደ ወንድሟ ስትላፋው ዋለች። አንዳንዴ ብቻ አምልጦት ይሁን ሆን ብሎ ልትፈርጥ እስክትደርስ እቅፍ ያደርጋታል። እግሩ መሃል አስገብቶ ጉንጯን እንደ መሳምም እንደ መንከስም ያደርጋታል። አልተግባቡም። ማህሌት አትነቃነቂ ባክሽ፣ ጀምሬያለሁ። አንገትሽን ባክሽ። አይኗን አለስልሳ ከድና አፏን አሞጠሞጠች። አንድ ቀን የአባቷ ጓደኛ ይችን ልጅ አመጣታለሁ ብለው ከአባቷ ጋር ይነጋገሩና ገና ያልፈነዱ ጡቶቿን ይዛ ትመጣለች አዲስ አበባ። የአባቷ ጓደኛ ከእንጦጦ ላይ አቅፈዋት ተወርውረው አዲስ አበባ ባህር ካምቦራጨቋት ወዲህ አፍረው አልተመለሱም። ምን ልግዛልሽ? ከረሜላ ይሻልሻል ወይ ብርቱካን? ይችን ሎቲ ትሻልሽ? ሸጋው የገዛልሽ ብታይ። ማንም ባል ለሚስቱ እንደዚያ አያስብም። የሸጋው ባል መሆን መጀመሪያ የሰማችው ከኚህ ሰው አፍ ነበር። ፈራቻቸው። ፊታቸውን በሙሉ ተላጭተው የሚያስቀሩት ቢኖር አፍንጫቸው ስር ያለች ጥቁር ንፍጥ የምትመስል አራት ማዕዘን የፀጉር ስዕል ብቻ ናት። በልብስ ሳሙና አረፋ ስለተላጩ አቡጀዴ አቡጀዴ ይሸታሉ። የማያድግ ከርዳዳ ፀጉር አላቸው። እስከ ግንባራቸው ድረስ እንደ ጥቁር ምላስ እየተሳበ የሚመጣ። ባል የሚባል ቃል ከሰማች በኋላ ከእሳቸው ምንም ነገር አልቀበል አለች። ማህሌት ከረሜላ እንኪ። ፊቷን ወደ አውቶቡሱ መስኮት አዙራ ውጭ ውጭ እያየች እጇን እግሮቿ መሃል አስገብታ ጭንቅላቷን መነቅነቅ በእንቢታ። ማህሌት ከጆሮሽ ውስጥ ሰበዙን አውጭና ይህንን ሎቲ አድርጊ። ጭንቅላቷን መነቅነቅ። ማህሌት ይህንን አዲሱን አምባር አድርጊው። ጭንቅላቷን መነቅነቅ። ወይዘሪት ማህሌት ሰማሽ? Please ባትነቃነቂ፣ የፀጉርሽን አቅጣጫ ላገኘው እንድችል ጭንቅላትሽን ባታወዛውዡ፣ እንደ ቅድሙ ቀጥ ብለሽ ተቀመጭ። 2 ቀን ከአባቷ ጓደኛ ባሏ ብለው ከሚጠሩት ልጅ ጋር አብረው ቆዩ። ሰርግ እንደተደገሰ እንኳን አላወቀችም። አገር ቤት እንዳልተላፋችው ሁሉ ባል በመባሉ ብቻ ፈራችሁ፣ ጠላችሁ። ባሏና ዘመዶቿ ባለትዳር እንደሆነች አስወሩ። አንድ ቀን ብዙ ሰው ተሰብስቦ ጨዋታ ደርቶ በግ ታርዶ ሲበላ፣ ጠጅ ተቀድቶ ሲጠጣ፣ ሕፃናት ተሰብስበው ከበሮ ሲደልቁ አይታ ፍርሃት ይዟት ከምትጫወትበት አምልጣ አንድ ጎረቤት ዘንድ ሄዳ አደረች። ዘመዶቿ ሌሊቱን ሙሉ ተሸበሩ። ግን አንድ ቀን ሆነ። ጠባብ ቤት ከአንዲት ባልቴት ጋር ዘግተውባት ተሰረገች። 2 ሰዓት ያህል አባበላት። እግሯን ቆልፋ ጡቶቿን በእጆቿ ስር ይዛ እንደ ጠንካራ ኳስ እየተድበለበለች እንደማትፈልግ አሳየችው። እኩለ ሌሊት ሲሆን ልብሷን ቀዶ ጠባሳ በበዛባቸው የሚያስፈራሩ ትልልቅ ክንዶቹ ደፈራት። እሪ ብላ ጮኸች። ብቻ ትዝ ይላታል፣ ያው እንደ ህልም። ብር አምባር ሰበረሎ ሲባልም ሲዜምም አልሰማችም። መሳም አታውቅም። እህት ማህሌት ምን አለ ፊትሽን ባታጨማድጂው፣ ይብቃን እንዴ ለዛሬ። ለሳምንት ያህል ሸጋው እየደጋገመ የሚያነሳትን የወሲብ ጥያቄ መቋቋም አልቻለችም። ከቤቱ ጠፋች፣ ወደ ሀገር ቤት። ከ2 ወር በኋላ አዲስ አበባ ተመለሰች። እናቷ ታላቅ ወንድም ዘንድ። ይሄ አጎቷ አብሮት የሚኖር ጓደኛ አለው። መርካቶ አካባቢ ትንሽ ጋራዥ ውስጥ ሜካኒክነት የሚሰራ። አንድ እሁድ ሌሊት ተክለ ሃይማኖት ቤተክርስቲያን ለመሳለም ቤተሰብ ሁሉ ተጎልጉሎ ሲወጣ በጨለማ እየተሳበ ይመጣና የተኛችበት እላይዋ ላይ ይከመራል። በብርቱ በላብ የጠቆረ ካኒቴራው ለብሶ ፒጃማውን። አልሳማትም። አፏን በግራ እጁ አፍኖ አያት። አለቀሰች። በሶስተኛው ቀን አማራጭ ስታጣ ሰው ቤት ተቀጥራ ለመስራት። ብራቮ ማህሌት፣ ሐውልትን የመሰልሽው አንቺንና የምፈጥረውን ወንድ ስትሳሳሙ የሚያይ ፍቅር ይዘዋል። የምታገለግለው ወንድ ዘመነ ይባላል ስሙ። የሚሰክረው አንዳንዴ ነው። ግን አንድ ቀን ሳይሰክር ዘግይቶ መጥቶ ስካር አሳሳተኝ ለማለት ራቴን መኝታ ቤት አምጪልኝ ይላታል። የጥቂት ጊዜ የጠባይ ለውጥ መስሏት አዝናለት ገባች። እንጀራው ተገለበጠ፣ ወጡ ተደፋ፣ ቀሚሷ ተቀደደ። ጮኻ ጎረቤት መጥራት አስፈራት። አፍሮ ፀጉሩ ላይ ተንጠልጥላ በረዳት የለሽነት ተንሰቀሰቀች። ጌታዋ አወቃት። ዛሬ በፀጉሯ ትሸፍነዋለች እንጂ በግንባሯ ግራ ጎን የተፈናጠረ ጭልፋ ፈንክቷታል። No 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 ማህሌት፣ እጅሽን ከግንባርሽ ላይ አንሺ እባክሽ። በኋላም ዘግይቶ እንደ ገረድም እንደ ሚስትም እያገለገለች እንደቆየች ከዚህ ሰዓሊ ጋር እዚያው ቤት ይተዋወቃሉ። መተዋወቅ ማለት በስሟ መጥራትና አልፎ አልፎ ስለ እርሷ ከንፈር ከሰዓሊው በአድናቆት ለጓደኛው ሲናገር ጓዳ ውስጥ እንደ ቁሳቁስ ተሸንቁራ ማዳመጥ። ከእነርሱ ላቅ ብላ ትቀመጣለች። ቡና አፍልታላቸው ክፍሉን በሲጋራ ጢስ እየሞሉ ስለ ከንፈር ረቂቅነት ሲያወሩ ትሰማለች።
መጀመሪያ ሰሞን ስለ ራሷ ይገርማት ነበር። ከንፈሯን ትነካካለች። በመስታወት እያየች የራሷን ከንፈር ለመሳም ወደ መስታወቱ ገጿን ትወረውራለች። 100 ብር ሰጥሻለሁ ስዕል ልሳልሽ አላት ጌታዋ ሳይኖር እቤት መጥቶ እስጢፋኖስ። እንዴት? ራቁትሽን ትሆኝና ስልሻለሁ፣ ሞዴል ትሆኛለሽ ማለት ነው። እንደ ጌታዋ ሊደፍራት በማታውቀው ነገር የሚያታልላት መሰላት እስጢፋኖስ። በሲጋራ ይሁን ወይም ሲፈጠር የጠቆረ ወፍራም ከንፈር አለው። አይኖቹ ትናንሽ ናቸው። ሲስቅ ሕፃን ልጅ ይመስላል። ብዙ ጊዜ ለጓደኛው ለጌታዋ ስለ ፈላስፋ ሰዓሊዎች ያወራላታል፣ ስዕሎች ያሳየዋል። የስዕል አስተማሪ ነኝ አላት አንድ ቀን ሳትጠይቀው። ሞዴል ሆነች። እስጢፋኖስ ቢስም እንደ መጀመሪያ ባሌ ይናከሳል ወይስ እንደ አጎቴ ጓደኛ እንደ ጌታዬ ትዝ ማይለው? ከንፈሩ ግን ያስጠላል። በሐሳቧ ቀርቦ አንድ ቀን ሲያወራት ወዳፏ ይዘገንናታል። ጥርሶቹ ላይ የተደረተው ጥቀርሻ ለ100 ብሩ እንጂ በብርድ ድንክ ወንበር ላይ ለአንድ ሰዓት መጎለት ያስቀይማታል። አሰሪዋ ዘመነ ደግሞ እየሳቀ ሞዴል እንድትሆንለት ፈቅዶለታል። ምናልባት ሳታይ ከጀርባዋ እስጢፋኖስን ደስ ለማይል ዓላማ እንዲያዘጋጅ ጠቅሶትም ይሆናል። ከወንበር ላይ ፈንግሎ ሲያያት ለማወቅ ብትጠብቅ ቀረ። 3 ቀን አለፈ። እስጢፋኖስ ትንሽ እንኳን አልወዳዳው። ወዳለበት አቅጣጫ ተመለከተች። መላጣውን የሸፈነበት ባርኔጣ ወደ ኋላው ተንሸራቷል። ግንባሩን አልቦታል። ከመነጽሩ ጀርባ ያሉት ትናንሽ አይኖቹ ፈዘዋል። ምን አይነት ወንድ ነው የምትስልልኝ? የምስመው ወንድ ነገርኩሽ እኮ። አይኑ ምን ይመስላል? አይኑን ስለሚጨፍነው አይታወቅም። ሰውነቱ ጡንቻማ ነው? አዎ። ለምሳሌ ክንዱ ላይ ልዩ ምልክት ይኖረዋል? ምን አሳሰበሽ? እንዲሁም የክትባት ጠባሳ አለው። በጥፍሮቿ ጭኗን ቧጠጠች። አላያትም። ጸጉሩስ? ረጅም እጁን ከፍ አድርጎ አሳያት። አልወደድኩትም። ላንቺ እኮ አይደለም ለአድናቂ ነው። ሌላ ወንድ ጠፋ እንዴ? ተደናገጠ። ግሩምቡድ ላይ ተቀምጦ ወደ እሷ እያየ ንገሪኝ እስቲ አንቺ። ስለማላውቀው ነው የጠየኩ። ለምሳሌ ልብስ ቢለብስ? ምን? ካናቴራ። ምን አይነት? ነጭ የቆሸሸ። አይቻልም። ተነስቶ ቆመ። ከጥቂት ጊዜ በኋላ ወደ ሸራው ጀርባ ጠፋ። ሌላ ወንድ ሐሳብ ውስጥ የለም አለችው። ምንም። ጸጥ አለች። አፏን አሞጥሙጣ እንዳንጋጠጠች እንባ በጉንጮቿ ወረደ። ማህሌት ማህሌት! ዞር ብላ አየችው። ምን ሆንሽ? ምንም። ማልቀስ እባክሽ እንዳትጠርጊው። ግን ምን ሆነሽ ነው? እንባዬ ምን ያደርግልሃል? ያላሰብኩትን በአጋጣሚ ያመጣሽው። Thank you። የሚስመኝ ወንድ ያለቅሳል? ለምን? ለምን ያለቅሳለሁ? ፍቅር ሴት ላይ ይጠናል ይባላል፣ ማረጋገጫ ባይኖረውም። ሴት ስታለቅስ ደግሞ ታሳዝናለች። ሁለታችንም እናልቅስ። ይቅር አታልቅሱ። አይ የለም ላልቅስ፣ ስዕሉ ላይ እንኳን ላልቅስ። አታለቅሽም? የሚሳለው ስዕል በሐሳቧ ውስጥ እየዋኘ መጣባት። ነጭ ካኒቴራ የለበሰ ወንድ በወፍራም ክንዶቹ አቅፏት እጆቿን ይዞ ራቁቷን ተቀምጣ ጭኖቿን አቆላልፋ ሸጉጣ በሌላ እጁ ፀጉሯን እየጎተተ ከንፈሮቿን ለመሳም ጥርሷን፣ ጉንጯን፣ አንገቷን ሸራው ፊት ለፊት ሄዳ ቆመች። እንዳለች ስሏታል። ሰውየው እንደ ባሏ ጡንቻማ፣ እንደ ደፈራት ወንድ ነጭ ካኒቴራ፣ እንደ ጌታዋ ትናንሽ አይኖች አሉት። ስዕሉን ከተደገፈበት ጣለችው። ምን ነካሽ አላት እስጢፋኖስ። ሊይዛት እየሮጠ መጣ።
ልብሱን እላዩ ላይ ወረወረችበት። ወዲያው የስዕሉን ሸራ በምስማር ከተያያዘበት የጣውላ ጠርዝ እስከ መሃሉ ድረስ በአንድ ስንዝራ ሸረከተችው። ሌላም ቀዳዳ፣ ሌላም ቀዳዳ፣ ሌላም። ብርድ ልብሱን ከላዩ ላይ ጥሎ ወገቡን ይዞ ቆሞ አያት። አንድም ቃል ሳይነጋገሩ ለባብሳ ወጣች። በሁለተኛው ቀን እስጢፋኖስ ጌታዋ ቤት መጣ። ስዕሉን ስየዋለሁ፣ በተለየ መልክ ነው ግን ናናየው አለው ዘመነን። መቼ? አሁን እንሂድ። ማህሌት ስዕሉን ስለ መቅደዷ ነገር ለጌታዋ ለዘመነ አልነገረውም። ስዕሉ ከስቱዲዮ ወጥቶ ሳሎን ግድግዳ ላይ ተሰቅሏል። የ7 ሰዓት ፀሐይ ክፍሉን አግለዋለች። ብርሃኗ ከአዳሪ ተወናጭፎ ወጥቶ ስዕሉ ላይ አርፏል። ዘመነ የተለያዩ ቀለሞች የተደበላለቁበት ስዕል የተወሳሰበ ነገር አየ። ተጠግቶ አጠናው። አልገባውም። ይሄ እግር ነው አለው እስጢፋኖስ ወደ ስዕሉ ስር በእርሳስ ጫፍ እየጠቆመው ለዘመነ። ቀጠለና ከንፈሯን ለብቻው አውጥቼ ተረከዙ ስር አርጌዋለሁ። ይሄ አርዕስቱ ነው አለው እስጢፋኖስ በስተቀኝ በኩል ሸራው ጫፍ ላይ የተተየበ ጽሑፍ። ስዕል በብጥስጣሽ ጨርቆች ላይ። ውድ ቤተሰቦቼ ስለምትከታተሉኝ በጣም አመሰግናለሁ። አስተያየታችሁ ያጠነክረኛል፣ ያበረታኛልና በአስተያየት መስጫ ላይ ማስቀመጡንም እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ትረካ እስክንገናኝ ቸር ቆዩኝ። ቻው።